በኦሮሞ ባህል ማዕከል የኢሬቻ ባዛርና ኤግዚቢሽን ከመስከረም 16 ጀምሮ ጅማሮን አድርጓል። እስከ መስከረም 22 ድረስ በዚህ ቆይታውን ያደርጋል። በዚህ ኤግዚቢሽንና ባዛር ላይ የባህል አልባሳት እንደዚሁም ደግሞ የባህል ምግቦችም ተካተውበታል። የባህል ጌጣጌጦችም የዚህ ኤግዚቢሽንና ባዛር ጌጦች ናቸው። የኤግዚቢሽንና ባዛሩ ተሳታፊዎችም በዚህ ሁሉንም ነገር ማግኘት በመቻላቸው ደስተኛ ስለመሆናቸው ይናገራሉ።
እጅግ በጣም ደስ የሚል፣ እንደምታየው በጣም ብዙ ሰው አለ። ደስ የሚል ዝግጅት ነው ያለውና ቆንጆ ድባብ፣ ቆንጆ በዓል እንደሚሆን ተስፋ አለኝ። ብዙ ወጣቶች አሉ። ደስ የሚል ፕሮግራም ነው።
ባዛሩ ላይ ያላየሁት ነገር የለም። ብዙ ነገሮች አሉ። አልባሳቶች የተሟሉ ናቸው። ጌጣጌጦች የተሟሉ ናቸው። ሁሉም ነገር የተሟሉ ናቸው። እዚህ እኔ ራሱ ከውጭ ነው ይሄኛውን ልብስ የገዛሁት። እዚህ ባለመግዛቴ በጣም ቆጭቶኛል። ማንም ሰው እዚህ መጥቶ የሚፈልገውን ነገር ማግኘት ይችላል። ሁሉም የተሟላ ነው።
በዋናነት ቆንጆ የሆነ የኦሮሚያ የባህል ምግቦች ብዙ የሆኑ፣ ለአይንም ደስ የሚሉ፣ እንዲሁም ደግሞ ሲመገቡ ጣፋጭ የሆኑ ኦጌቲ የሚባል የኦሮሚያ የባህል ምግብ ቤቶች አሉ። እንዲሁም ደግሞ የተለያዩ እንደ ባህል አልባሳቶችን፣ የስጦታ እቃዎችን ሁሉ የያዙ ነጋዴዎች አሉ ማለት ነው። ደስ የሚል ጥሩ የግብይት ጊዜም ነበረ ማለት ነው።
በዚህ የተሳተፉ ነጋዴዎችንም ለማነጋገር ሞክረን ነበረ። በዚህ ባዛር ላይ ካለፈው ዓመት በተወሰነ መልኩ የዋጋ ጭማሪ መኖሩን ቢያነሱም ነገር ግን ደማቅ የሆነ ኤግዚቢሽንና ባዛር እየተካሄደ እንዳለ ነግረውናል።
እዚህ ባዛር ላይ የመጣ ነው የባህል ልብሶች አሉ። ድጋሚ ደግሞ ኮፍዮች፣ ቲሸርቶች አሉ። የተለያዩ ዲዛይኖች አሉ። የተለያዩ የባህል አልባሳቶች አሉ። ይህን ይዘን ነው የቀረብነው። ለእኛ በጣም ጥሩ እድል ይዞልን መጥተዋል እና ባህሉን በማሳደግ ረገድም ጥሩ እድሎችን እየፈጠረ ነው። ጥሩ አዳዲስ ዲዛይኖች እየወጡ ነው። ሰው ድሮ ብዙም አይለብስም ነበር የባህል ልብሶችን። አሁን ግን everywhere ሰው ይጠቀመዋል የባህል ልብሶችን።
እዚህ ላይ አሁን ሲመጡ ብዙ ሰዎች ያስተዋልኩት ምንድን ነው፣ ባህሉን ለማክበር ብቻ ሳይሆን ኤግዚቢሽኑ ለመጎብኘት እንዲሁም ግብይት ለመፈጸም ደግሞ culture ኡንም ባህሉንም እርስ በርስ ለመደራረግ የመጡ ሰዎች አይቻለሁኝ። ባህልን በማስቀጠል ረገድ ጥሩ ነው ብዬ አምናለሁ።